አመሰግናለሁ አላዛር። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ ለመገናኛ ብዙኃን ከሰጡት መግለጫ መካከል በዋናነት የሚነሳው ከሳውዲ አረቢያ ወደ ሀገራቸው የሚመለሱ ዜጎችን የተመለከተ ጉዳይ ነው። ይህንን ግን ወደ ኋላ ላይ የምንመጣበት ይሆናል። ከዚህ ባሻገር ደግሞ በፖለቲካው መስክ ወይም በፖለቲካ ዲፕሎማሲና በኢኮኖሚ እንደዚሁም በተለያዩ ርዕሰ ጉዳዮች ላይ የነበረውን የሳምንቱ እንቅስቃሴ በተመለከተ የሰጡትን መግለጫ ቅድሚያ እናደርጋለን። በዚህም እንግዲህ ኢትዮጵያ ስድስተኛውን ሀገራዊ ጠቅላላ ምርጫ በተሳካ መልኩ ማከናወኗ ሕዝብም የተመለከተው ጉዳይ ነው። ከዚህ ባሻገርም ለዚህ ደግሞ ትልቅ አስተዋጽኦ የነበራቸው መላው ኢትዮጵያውያንና የፖለቲካ ፓርቲዎች እንዲሁም መንግስት ስለመሆኑ የመግለጫው አካል ነበረ። ከዚህ ባሻገር ደግሞ ምርጫው የተሳካ ስለመሆኑ እኛ ብለን ብቻ ሳይሆን መላው ዓለም የታዘበው ለመሆኑ ዓለም አቀፍ የመገናኛ ብዙኃን የመሰከሩ ስለመሆኑ እንዲሁም ከአፍሪካና ከተለያዩ አህጉራት የመጡ የምርጫ ታዛቢ ኮሚሽኖች ወይም ቡድኖች በሪፖርታቸውና በሰጡት መግለጫ ይህንን ማረጋገጣቸውን ተከትሎ ኢትዮጵያ በዓለም አቀፍ ደረጃ በጣም ጠቃሚነት ወይም አስፈላጊነት ያለው የምርጫ ምሳሌ ወይም አብነት ሆና መሰንበቷን ነው ያነሱት የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ። በዚህም እንግዲህ ኢትዮጵያውያን ምን ያህል ሰላም ወዳድ እንደነበሩና ለመላው ዓለምም ወደፊትም እንደዚሁ ሰላም ፈላጊ ሕዝብ እንዳለ የተረጋገጠበትና መመልከት የተቻለበት እንደነበረ አንስተዋል። ከምርጫው ባሻገር እንግዲህ በፖለቲካ ዲፕሎማሲው መስክ ኢትዮጵያ ብዙ የሚያስፈልጓት ጉዳዮች እንደመኖሯ መጠን እንቅስቃሴዎች አሁንም ተጠናክረው ቀጥለዋል። በዚህም እንግዲህ በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የተመራ ልዑክ ወደ ተባበሩት አረብ ኤምሬትስና ወደ ሩሲያ አውሮፓ አቅንቶ ከሁለቱ ሀገራት የውጭ ጉዳይ ሚኒስትሮች ጋር ኢትዮጵያና ሀገራቱ ባላቸው ግንኙነቶች ዙሪያ ሁኔታቸው መልካም ሆኖ መቀጠል በሚችልበት ጉዳዮች ዙሪያ ውይይት እያደረገ መሰንበቱን ተናግረዋል። ከዚህም ጋር በተያያዘ ከሳውዲ አረቢያም አስፈላጊ ልዑክ ተልኮ እንቅስቃሴ እየተደረገ እንደሆነ ገልጸዋል። በሩሲያና በተባበሩት አረብ ኤምሬትስ በምክትል ጠቅላይ ሚኒስትሩና በውጭ ጉዳይ ሚኒስትሩ ደመቀ መኮንን የሚመራው ቡድን ግን ውጤታማ ውይይት እያከናወነ ስለመሆኑ ተገልጿል። ይህ ውይይት ደግሞ በዋናነት የሚያተኩረው ኢትዮጵያ በብዛት የምትፈልጋቸው የህዳሴው ግድብ ጉዳዮች፣ የትግራይ ክልል የህግ ማስከበር ጉዳዮች እንደዚሁም የድንበር ግጭቶች በተለይም ደግሞ ከሱዳን ጋር በተያያዘ ያለውን ጉዳይ የሚመለከት ነው። ከዚህ ጋር በተያያዘ ሀገራቱ ሁለቱም የተባበሩት አረብ ኤምሬትስም ሆነች ሩሲያ ማለት ነው የኢትዮጵያን እንቅስቃሴ በብርቱ እንደሚደግፉ ወደፊትም አብረዋት እንደሆኑ መግለጻቸውን የውጭ ጉዳይ ሚኒስትሩ ከሀገራቱ የውጭ ጉዳይ ሚኒስትሮች ጋር ባደረጉት ቆይታ ለማረጋገጥ እንደተቻለ መግለጫው አንስቷል። ከህዳሴው ግድብ ጋር በተያያዘ ሱዳን አሁንም የተባበሩት መንግስታት የጸጥታው ምክር ቤት እንዲያሸማግል ወይም እንዲያደራድር እየጠየቀች ትገኛለች። ነገር ግን በአፍሪካ ደረጃ ብቻ እንዲፈታ መፍትሄ እንዲሆን ተጽዕኖ የማሳደሩ ጉዳዮች አሁንም እየሄዱበት እንደሚገኝ ተነግሯል። ከትግራይ ክልል የህግ ማስከበር ዘመቻ ጋር በተያያዘም እንደዚሁ አሁንም የምርመራ ስራዎችን እናከናውን የሚሉና የሰብአዊ መብት ጥሰት አለ የሚሉ ሪፖርቶች እየወጡ ቢገኝም ኢትዮጵያ አሁንም ዜጎቿን በማጥቃት ላይ የተመሰረተ እንቅስቃሴ ትግራይ ክልል ላይ እያከናወነች እንዳይደለ የገለጹበት እንደነበረ የውጭ ጉዳይ ሚኒስትሩ ደመቀ መኮንን መግለጫው አካቷል። ከድንበር ግጭት ጋርም በተያያዘ በውይይትና በሁለቱ ሀገራት በሱዳንና በኢትዮጵያ የጋራ መግባባት በህግ በፍትህ የሚዳኝ እንደሆነ ያነሱበትን አካል እንደዚሁ የመግለጫው ይዘት አድርገው አንስተዋል። የውጭ ጉዳይ ሚኒስትሩ ደመቀ መኮንን እንዲሁም ምክትል ጠቅላይ ሚኒስትሩ።
መልካም ሶዶ፣ በተለይ ደግሞ ከዜጋ ተኮር አንጻር በመግለጫው እንደተነሳ አስቀድመህ አንተም ስትገልጽልን ነበር። በሳዑዲ አረቢያ ለችግር የተጋለጡ ዜጎችን በ2 ሳምንታት ውስጥ ለመመለስ የተሰራ ነው ተብሏል። ከዚህ ጋርና በሌሎችም በዜጋ ተኮር ዲፕሎማሲው መስክ የተሰሩ ስራዎች ምን ናቸው? ምንስ ተነሱ?
አመሰግናለሁ። ኢትዮጵያ ለዜጎቿ ትልቅ ትኩረት ሰጥታ መስራት መቀጠሏን በተለያየ አጋጣሚዎችና ሁኔታዎች ሲገለጡ እናደምጣለን። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድም በተንቀሳቀሱባቸው ጊዜያት ይህንኑ ሁኔታዎች በተግባር ያረጋገጡ ስለመሆኑ የከዚህ ቀደም ሀቅ ነው። የዛሬው መግለጫ ደግሞ እንደዚሁ ሰሞነኛ ጉዳይ ሆኖ የሰነበተው የሳውዲ አረቢያ ጅዳ የዜጎች እንግልትና አፈሳን የተመለከተ ጉዳይ ነው። ኢትዮጵያ በእርግጥም ከዜጋ ተኮር ዲፕሎማሲ ጋር ወይም ከዜጎቿ መብት አያያዝ ጋር በተያያዘ በሊባኖስ፣ በኬንያና በሌሎች ሀገራትም ተመሳሳይ የመብት ማስጠበቅ እንቅስቃሴዎችን እያደረገች እንደምትገኝ የውጭ ጉዳይ ሚኒስቴር ቃል አቀባይ መግለጫ አካቷል። ከዚህ ባሻገር ደግሞ ከዚህ ከኢትዮጵያ በተለያዩ ተቋማት ደረጃ የተሰየሙ የተውጣጡ ልዑካን ቡድኖች ወደ ሳውዲ አረቢያ ጅዳ ሄደው በአሁኑ ሰዓት ከሳውዲ አረቢያ የውጭ ጉዳይ ሚኒስትር ጋር ውይይት እያደረጉ እንደሚገኙም መግለጫው አንስቷል። በዚህም ውይይታቸው እንግዲህ ቁጥሩ ምንም እንኳን አከራካሪ ቢሆንም አንዳንዴ 30 ሺህ፣ 35 ሺህ እና 40 ሺህ ናቸው የሚሉ ሪፖርቶች እየወጡ ይገኛሉ። ይህንን ቁጥር ከማረጋገጥ ጀምሮ ዜግነታቸውን ከመለየት፣ ዜግነታቸው ኢትዮጵያውያን ብቻ አይደሉም፣ እዛ መሰል የድንበር ጥሰት ወይም ደግሞ የቪዛ ክልከላና የቪዛ ጥያቄ እየተነሳባቸው የሚገኙ አፍሪካውያን ዜጎችም ስላሉ ዜግነታቸውና ትክክለኛውን ቁጥር እየለዩ እንደሚገኙ እነዚህ የተላኩ የልዑካን ቡድን አባላት ከሳውዲ አረቢያ የውጭ ጉዳይ ሚኒስቴር ጋር በመሆን በአሁን ሰዓትም ውይይት እያደረጉ እንደሚገኙ በመግለጫው ተነስቷል። እንግዲህ ከዚህ ባሻገር ዜጎቹ ወደ ሀገር እንዲመለሱ ብቻ ሳይሆን ወደ ሀገር ከመመለሳቸው በፊት እዛ የደረሰባቸውን እንግልት በሚገባ አጢኖ መብታቸውን ማረጋገጥና ማስመለስ የሚለውም ይገኝበታል። አላዛር፣ ያሉኝ መረጃዎች እነዚህ ናቸው።
ሶዶ ለማ፣ በቀጥታ መስመራችን ተገኝተህ ስላደረስከን መረጃ ከልብ እናመሰግናለን።